ሰላም ሰላም ውድ የአበሻ ስፖርት ተከታታዮቻችን፣ እንደምናላችሁ። የሰዓቱ መረጃዎች ይዘን ቀርበናል። እንግዲህ በቆይታችን በርከት ያሉ መረጃዎችን እየነገርናችሁ የምንቆይ ነው የሚሆነው። ከምንመለከታቸው ጉዳዮች መካከል በርከት ያሉ አዳዲስ እንዲሁም የተረጋገጡ የዝውውር ዜናዎችን እንነግራችኋለን። ከዛ በተጨማሪ አጫጭር ጉዳዮችንም እናነሳለን። ስለ አንዳንድ ክለቦችም በጥልቀት የምንመለከታቸው ጉዳዮች አሉ። ከነዚህ መካከል ማንቸስተር ዩናይትድን የተመለከተ ጉዳይ በስፋት እናነሳለን። ከተኛበት ዩናይትድ የነቃ አይመስልም። በዝውውር መስኮቱ ላይ ሌሎች ክለቦች እነ አርሰናል የነቃ ተሳትፎ እያደረጉ ይገኛሉ። አርሰናል በክረምቱ ሶስት ተጫዋቾችን አስፈርሟል። ከዛ በተጨማሪ አሁን በቅርቡ እንግዲህ በሚቀጥለው ሳምንት ጭምር አንድ ሁለት ሶስት የዝውውር ሂደቶችን ያጠናቅቃል ተብሎ ይጠበቃል። ከዚህ ጋር በተያያዘ ማንቸስተር ዩናይትድ ግን በዚህ መልኩ እየቀጠለ እንደማይገኝ ማንሳት ይቻላል። ይህም ትልቅ ስጋትን የፈጠረ ሆኗል። ከሞሐመድ ሳላ ጋር በተያያዘ የምንመለከተው ጉዳይ አለ። ሊቨርፑሎች ያቀዱት ጉዳይ አለ። መሐመድ ሳላን በክለቡ ከማቆየትና ሌሎች ጉዳዮች ጋር በተያያዘ በሚቀጥለው የውድድር ዘመን መጠናቀቂያ ላይ ኮንትራቱ ያበቃል። ከዚህ ጋር በተያያዘ ሳላ የዚህ ግብፃዊ ቆይታ የሚጠበቅ ጉዳይ ነው። እንዲሁ ሌሎችንም ክለቦች በስፋት እንመለከታለን። ቼልሲ እነ ሊቨርፑልን የተመለከቱ ጉዳዮችን እናነሳለን። ሪያል ማድሪድንም በተመለከተ በርከት ያሉ ጉዳዮችን እናነሳለን። ፊፋን በተመለከተ እንግዲህ ከፊፋ ጋር በተያያዘ የሚነሳው ጉዳይ አንድ ጥናት አካሂዶ ነበረ። ይህም በአውሮፓ ዋንጫና በዓለም ዋንጫ የተመለከታቸውን፣ ሌሎች ጨዋታዎችም ላይ የተመለከታቸውን የዘረኝነት ጥቃቶችን፣ በተለይ ደግሞ የማህበራዊ ትስስር ገጾችን በመጠቀም የሚስተዋሉ ጥቃቶችን በተመለከተ ያወጣው ሪፖርት አለ። ሪፖርቱን በስፋት የምንዳስሰው ነው የሚሆነው። ከዛ ውጪ ቶትናም ሆትስፐር በዝውውር መስኮቱ አሁንም ስራ ላይ ይገኛል። በርከት ያሉ ተጫዋቾችን ለማስፈረም ጥረት እያደረገ ይገኛል። ከቶተንሃም ጋር በተያያዘ አንድ የሚጠበቅ ጉዳይ አለ። አሁንም በሚቀጥለው ሳምንት ዝውውሩን ለማጠናቀቅ ዱሳን ቪያሎቪች የሰጠው አስተያየት አለ። የዩቬንቱስ ተጫዋች ነው። ከአርሰናል ጋር ስሙ ሲያዝ እንደነበር ይታወቃል። ይህንንም በስፋት እንመለከተዋለን። በተለይ ከአርሰናል ጋር በተያያዘ ስለ ኔይማር እንዲሁ በአውሮፓ ቻምፒየንስ ሊግ ፍጻሜ ላይም ስለተመለከትነው ጉዳይ እንነግራችኋለን። ከሞሐመድ ሳላና ከሉካ ሞድሪች ጋር በተያያዘ ሉካ ሞድሪች ለሞሐመድ ሳላ ያለው ነገር ነበረ። ይህም ሞሐመድ ሳላን እንግዲህ የበለጠ የሚያበሳጭ እንደሆነ የሚጠበቅ ነው። እሱንም እንነግራችኋለን። ከዛ በተጨማሪ ደግሞ አንድ ከቁማር ጋር በተያያዘ ግራኒት ዣካ በፖሊስ ምርመራ ተጀምሮበታል። በተለይ ከቁማር ጋር በተያያዘ ቀጥታ ቁማር ላይ ተሳትፏል በሚለው ሆን ብሎ ቢጫ ካርድ ተመልክቷል የሚል ጉዳይ ወጥቷል። ይህንንም በስፋት እንመለከተዋለን። ሌሎችም በርከት ያሉ ጉዳዮችን ይዘናል። እንግዲህ ስንመለስ አስቀድመን ከምንመለከታቸው ዋና ዋና ጉዳዮች እንጀምራለን። አብራችሁን ቆዩ። ተመልሰን ተገናኝተናል። ክቡራት የአበሻ ስፖርት ተከታታዮቻችን፣ እንግዲህ ቻናላችንን subscribe በማድረግ የአበሻ ስፖርት ቤተሰብ እንድትሆኑ እንጠይቃለን። ወደ ተለያዩ መረጃዎቻችን እናልፋለን። አሁን እንግዲህ ከምንመለከታቸው ጉዳዮች መካከል ዩናይትድን እናስቀድማለን። ዩናይትድ በዝውውር መስኮቱ የተፋዘዘ ይመስላል። እንግዲህ ፍራንኪ ዲዮንግን ለማስፈረም ኤሪክ ቴንሃግ ፍላጎት አላቸው። ከዛ በተጨማሪ ሌሎችም ተጫዋቾች ላይ እየሰሩ ይገኛሉ። ነገር ግን እስካሁን በይፋ ፍሬ ያፈራ ዝውውር በዩናይትድ በኩል እየተመለከትን አንገኝም። በርከት ያሉ ተጫዋቾች ለቀዋል። ፖል ፖግባ፣ ጄሲ ሊንጋርድ፣ ሁዋን ማታ፣ ማቲችን ጨምሮ የለቀቁ ተጫዋቾች ናቸው። ስለዚህ ዩናይትድ ተጫዋቾችን ማስፈረም ይጠበቅበታል። ነገር ግን አሁንም በጣም ተዳክሞ ይገኛል። የባለፉት ዓመታት ድክመት፣ የባለፉት ዓመታት ስራዎች አለመሰራት ቡድኑን ወደ ኋላ እያስቀረው እንደሆነ ማየት ይቻላል። ዩናይትድን ከማንቸስተር ሲቲ ጋር፣ ከሊቨርፑል ጋር በምናነጻጽርበት ጊዜ ተመሳሳይ ነገር ላንመለከት እንችላለን። ከዩናይትድ ጋር በተያያዘ አንደኛው ጉዳይ እንግዲህ ተጫዋቾችን ለማስፈረም ተጫዋቾች ለመምጣት ፍላጎት እያሳዩ አይገኝም የሚሉ መረጃዎች እየወጡ ይገኛሉ በተደጋጋሚ። እና ማንቸስተር ሲቲ፣ ሊቨርፑል በአመታት ሂደት ነው ይህንን ቡድን መገንባት የቻሉት። አንድ ተጫዋች ሲለቅ ሌላ ተጫዋች እየተኩ፣ ከዛ በተጨማሪ በአንድ የዝውውር መስኮት ሁለት ሶስት ጥራት ያላቸውን ተጫዋቾች እያስፈረሙ በአመታት የገነቡት ቡድን ነው። ከዚህ በፊት ዦዜ ሲናገሩ በአንድ ጋዜጣዊ መግለጫቸው ላይ በዩናይትድ ቤት እያሉ የማንቸስተር ሲቲ ተጫዋቾችን በስም እየጠሩ ከባለፈው ጊዜያት ላይ ያለፉት አስርት ዓመታት ኢንቨስትመንቶች ናቸው ብለው በደንብ ሲናገሩ ተመልክተናቸዋል። የተለያዩ ስሞችን በመጥቀስ እነ ኬቨን ደብሩይነን እየጠቀሱ።
አሁን የፈረሙ ተጫዋቾች አይደሉም በሚል ያነሳሉ። ስለዚህ ዩናይትድም ከወዲሁ ስራዎችን መስራት ይኖርበታል። ክርስቲያን ኤሪክሰን በጣም ለዩናይትድ አስፈላጊው ተጫዋች እንደሆነ ይነገራል። ነገር ግን ከዩናይትድ ጋር በተያያዘ ተጫዋቹ የሚሰማው ጉዳይ በለንደን መቆየት ይፈልጋል የሚል ነው። በርካቶች እንደሚታወቀው ለንደን ላይ ኑሯቸውን ካደረጉ በኋላ ወደ ሌላ ቦታ move ማድረግ ብዙ ፍላጎት የላቸውም። የክርስቲያን ኤሪክሰን ጉዳይ ከዚህ ተመሳሳይ ነው እየተባለ ነው የሚገኘው። ብሬንትፎርዶች በእርግጥ በተጫዋቹ ጉዳይ ላይ ትንሽ አቅም ያጡ ይመስላል። ተጫዋቹ ወደ አውሮፓ ተጫዋቾች አውሮፓ ሊግ ላይ፣ በአውሮፓ ቻምፒየንስ ሊግ ላይ የሚሳተፉ ክለቦችን ሊቀላቀል የሚችልበት እድል ሰፊ እንደመሆኑ ምርጫውን ማንቸስተር ዩናይትድን በኤሮፓ ሊግ በሚያደርገው ፉክክር ላይ ዩናይትድን ሊቀላቀል ይችላል ወይም ደግሞ ቶትናምን በአውሮፓ ቻምፒየንስ ሊግ ላይ በሚያደርገው ፉክክር ላይ ሊቀላቀል ይችላል ተብሎ ይጠበቃል። ነገር ግን ብሬንትፎርዶች ተጫዋቹን የማግኘት እድላቸው እንደጠበበ እየተሰማቸው ይገኛልም ተብሏል። በዚህም ብሬንትፎርድ ከዚሁ ከክርስቲያን ኤሪክሰን ዝውውር ራሱን ሊያገል በጣም ተቃርቧል ነው የተባለው። ነገር ግን ክርስቲያን ኤሪክሰን ወደ ማንቸስተር ዩናይትድ ከሚሄድ ይልቅ የቀድሞ ቡድኑን ቶትናም ሆትስፐርን፣ የቀድሞ አለቃውን አንቶኒዮ ኮንቴን ሊቀላቀል የሚችልበት እድል እየሰፋ መጥቷል። ለዩናይትድም የጥሩ ዜና እንዳልሆነ ማንሳት ይቻላል። ፍራንኪ ዲዮንግን በተመለከተ ዲዮንግ በማንቸስተር ዩናይትድ እስከ 56 ሚሊዮን ፓውንድ ለባርሴሎና አቅርቧል። ነገር ግን ባርሰሎና ከተጫዋቹ እስከ 69 ሚሊዮን ፓውንድ ይፈልጋል። ከዛ በኋላ ይህንን ገንዘብ በቀጥታ በርናርዶ ሲልቫን ለማስፈረም ሊጠቀምበት ይፈልጋል ተብሏል። ፍራንኪ ዲዮንግ ግን ከዚህ በፊት በተደጋጋሚ ምንም አይነት ዜና የለም ብሎ ሀሳቡን ሲሰጥ ነበረ። ምክንያቱም በዩናይትድ ቢፈለግም ተጫዋቹ ግን የዓለማችን ትልቁ ክለብ ውስጥ እገኛለሁ፣ በባርሰሎና ደስተኛ ነኝ፣ በባርሰሎናም እቆያለሁ የሚል ሀሳቡን በተደጋጋሚ ሲያካፍል ነበር። እንግዲህ ከባርሴሎና ዝውውር ጋር በተያያዘ ባርሰሎናዎች ፍራንኪ ዲዮንግን ባይለቁም የተለያየ ኢንቨስትመንት አማራጭ አላቸው። በተለይ ግን በርከት ያሉ ተጫዋቾችን በውሰት ውል የሚያስፈርሙበት እድል አለ። ከዩናይትድ ጋር በተያያዘ ግን ፍራንኪ ዲዮንግን የማያገኝ ከሆነ በደንብ ኤሪክ ቴን ሃግ ያሳሰባቸው ጉዳይ እንደሆነ መናገር ይቻላል። ምክንያቱም ተጫዋቾች ለመምጣት ፍላጎት እያሳዩ አይገኝም። በዩናይትድ ቤት በአውሮፓ ቻምፒየንስ ሊግ ቦታ ላይ አለመገኘቱ፣ ዩሮፓ ሊጉ ላይ እንደመሳተፉም በርከት ያሉ ተጫዋቾች ፍላጎት አላሳዩም። ቲምበርንም ማንሳት ይቻላል። ቲምበር በሚቀጥለው የውድድር ዘመን በቋሚ ተሰላፊነት በአያክስ መጫወት ይፈልጋል። ምክንያቱም ደግሞ የሚቀጥለው የውድድር ዘመን ትልቅ ነገር ይዞ ይመጣል። የሚቀጥለው የውድድር ዘመን መግቢያ ላይ የሚደረገው የዚሁ የዓለም ዋንጫ በኳታር ሲደረግ ተጫዋቾች ቡድኖቻቸው ላይ መሳተፍ፣ ከዛ በኋላ የቡድኖቻቸው ላይ የሚያሳትፋቸው ነገር ደግሞ በዓለም ዋንጫ ላይ በብሔራዊ ቡድኖቻቸው ቋሚ ተሰላፊ እንዲሆኑ ያደርጋቸዋል። ቲምበር ደግሞ ወደ ዩናይትድ መጥቶ የዓለም ዋንጫ ቦታውን፣ የዓለም ዋንጫ ቋሚ ተሰላፊነቱን ሚና ማጣት አይፈልግም በሚል ብዙ ሀሳቦች እየተሰጡ ይገኛሉ። ይህም አንደኛው ጉዳይ እንደሆነ ማንሳት ይቻላል። በዩናይትድ ቤት ኤዲንሰን ካቫኒ ለቋል። እንግዲህ ከዛ በተጨማሪ እነ አንቶኒ ማርሻል ነው ያሉት በአጥቂ ስፍራ ላይ። ዩናይትድ ከዚህ በተጨማሪ ትክክለኛ የ9 ቁጥር ተጫዋች ማስፈረሙ የሚቀር አይመስልም። በእርግጥ ኤሪክ ቴንሃግ በ4-3-3 አሰላለፍ ወደ ሜዳ ይገባሉ ተብሎ ይጠበቃል። ብሩኖ ፈርናንዴዥ በ10 ቁጥር ሚና የበለጠ ግን versatile ሆኖ ይጫወታል ተብሎ ይጠበቃል። ክርስቲያኖ ሮናልዶ የ9 ቁጥር ሚናውን ይዞ ይቀጥላል ተብሎ ነው የሚጠበቀው። ነገር ግን አጥቂ ስፍራ ላይ አሁንም ማርከስ ራሽፈርድን መጠቀም ይችላሉ። ከዛ በተጨማሪም ሌላኛው ተጫዋች ማርሻልም አለ። አንቶኒ ማርሻልንም ለማጫወት ችሎታው አቅሙ አላቸው። ነገር ግን ማርሻል የመልቀቅ ፍላጎት ነው ያለው። በቂ የመጫወት ጊዜ ካላገኘ ቡድኑን ሊረብሽባቸው የሚችል ተጫዋች ስለመሆኑ መናገር ይቻላል። ከዛ ውጪ ግን እዚሁ ማንቸስተር ዩናይትድ ላይ ኤሪክ ቴንሃግ የሚፈልጓቸው ነገሮች አሉ። ከነዚህ መካከል አንቶኒ ኤላንግ አለ። ሜሰን ግሪንውድም የመምጣቱ ነገር እርግጥ አይደለም። ነገር ግን ከነዚህ ተጫዋቾች በጥራት ላቅ ያሉ ተጫዋቾችን አሁንም በመስመር ቦታ ላይ ማግኘት ይፈልጋሉ። በእርግጥ ጀደን ሳንቾም ሌላኛው ተጫዋች ነው። ተከላካይ ስፍራ ላይ የነ ሃሪ ማጓየር፣ ሊንደለፍ እና የራፋኤል ቫራንን ተፎካካሪ ተጫዋችም ይፈልጋል ተብሎ ይጠበቃል። ይህ እንግዲህ በዩናይትድ ቤት በዝርዝር በቀጣይ ልንመለከተው የምንችለው፣ እንግዲህ ዩናይትድም ሊያስተካክለው የሚገባው ጉዳይ ነው። የዩናይትድ ስራ አስፈጻሚ ከሰሞኑ አንድ በማህበራዊ ትስስር ገጾች ላይ የወጣ ቪዲዮ አለ። ደጋፊዎች እንግዲህ አንድ pub ላይ ቢራ እየጠጡ ቁጭ ብለው ነበረ። በዛ ሰዓት ላይ ግን የዩናይትዱ ኤድ ውድዋርድን የተኩት ስራ አስፈጻሚ በዚሁ ተገኝተው ነበረ። ከደጋፊዎች ጋርም ደጋፊዎች ተቃውሞ ሲያሰሙባቸው ነበር። ከዛ በኋላ ቁጭ ብለው ከደጋፊዎች ጋር፣ አንድ አራት የሚሆኑ ደጋፊዎች ጋር በግልጽ ሲነጋገሩ የሚያሳይ ነው። በእርግጥ የተቀረጸ ምስል ነው። ደጋፊዎቹ በድብቅ ቀርጾት ለደጋፊዎች በግልጽ እንግዲህ እኛም ተሰላይተናል፣ መቃወም የለባችሁም፣ እያንዳንዱን ነገር እንድንሰራ ጊዜ ስጡን በሚመስል መልኩ ንግግር ሲያደርጉ ነበር። ከደጋፊዎች ጋር ቀጥታ ያደረጉት ንግግር በማህበራዊ ትስስር ከወጣ በኋላ ብዙ መነጋገሪያ ርዕሶችን የፈጠረ ይሆናል። ዩናይትድም ለደጋፊዎች ነገሮችን ግልጽ የማድረግ ፍላጎት እንዳለው ያሳየበት ነው ተብሏል። ከዛ በተጨማሪ አሌሳንድሮ ጋርናቾ አርጀንቲናዊ ተጫዋች በኤሪክ ቴንሃግ በደንብ ጊዜ ሊሰጠው የሚችል ተጫዋች ነው እየተባለ ነው የሚገኘው። ከወዲሁ በተጫዋቹ ብቃት ደስተኛ ስለመሆናቸው እየተነገረ ነው የሚገኘው። ለዩናይትድ የኤፍኤ ካፕን ዋንጫ አምጥቷል። ኤፍኤ ካፕን ዩናይትድ ሲያነሳ ከ2011 በኋላ ለመጀመሪያ ጊዜ ነው የኤፍኤ ካፕ ዋንጫ ማለት በታዳጊዎች ውድድር ላይ ማለት ነው። እንግዲህ በዚህም በዩናይትድ ቤት ያሳየውን ተስፋ እንግዲህ የሮናልዶ አድናቂ እንደሆነ ይታወቃል አሊያንድሮ ጋርናቾ። በዚህም በዩናይትድ በአዲሱ አሰልጣኝ በኤሪክ ቴንሃግ በደንብ የሚፈለግ አዲስ ሚና ይሰጠዋል ተብሎ ይጠበቃል። በደንብ ተጫዋቹንም ክትትል ይቀጥሉበታል ተብሎ ይጠበቃል። ከዩናይትድ ጋር በተያያዘ ሌላኛው ጉዳያችን ደግሞ ዳቪድ ሮሃምን የተመለከተ ጉዳይ ነው። ወደ ጀርመን ይወስደናል። ይህ ጉዳይ እንግዲህ ዳቪድ ሮሃም በዩናይትድ ቤት በሆፈንሄም የሚጫወት ተጫዋች ቢሆንም በዩናይትድ እየተፈለገ ይገኛል። ሆፈንሄም ለተጫዋቹ 34 ሚሊዮን ፓውንድ አካባቢ ይፈልጋል። ተጫዋቹ አንድ ዓመት ብቻ ነው በሆፈንሄም የቆየው። ነገር ግን በቡንደስሊጋው ላይ በርካታ የተጫዋች በግራ መስመር ተጫዋች መጫወት የሚችል ነው። ከዛ በተጨማሪ በቡንደስሊጋው ላይ በርካታ cross ኦችን ወደ penalty box መክተት የቻለ፣ ማሻማት የቻለ በጣም ጥሩ የመስመር ተጫዋች እንደሆነ ማንሳት ይቻላል። በዚሁም በፕሪሚየር ሊጉ ክለቦች በኒውካስል ዩናይትድ እንዲሁም ደግሞ በዌስትሃም ዩናይትድ ይፈልጋል። ሌላኛው ዩናይትድ ደግሞ ማንቸስተር ዩናይትድ የተጫዋቹ ፈላጊ እንደሆነ ማንሳት ይቻላል። ከማንቸስተር ሲቲ ጋር በተያያዘ ማንቸስተር ሲቲን በተመለከተ ፔፕ ጋርዲዮላ በአንድ ሁለት ሶስት ስራዎች ላይ የተጠመደ ይመስላል። አንደኛው ማርክ ኮክረልን ለማስፈረም ከብራይተን ሂደት ላይ ይገኛል። ነገር ግን ብራይተኖች ቀላል ተደራዳሪ አልሆኑም። ምክንያቱም ብራይተን እስከ 50 ሚሊዮን ፓውንድ ድረስ ከተጫዋቹ ይፈልጋል። ተጫዋቹም ወደ ማንቸስተር ሲቲ ሄዶ እንግዲህ በማንቸስተር ሲቲ በኩል ቤንጃሚን ሜንዲ የለም። ከዛ በተጨማሪ ዚንቼንኮ፣ ዩክሬናዊ ዚንቼንኮም ክለቡን ይለቃል ተብሎ ይጠበቃል። ይህ ተጫዋች ማርክ ኩኩሬላ በደንብም በማንቸስተር ሲቲ የግራ መስመሩን መያዝ መሸፈን የሚችል ትክክለኛ አማራጭ እንደሆነ በዩናይትድ እንደ አንድ ትክክለኛ አማራጭ እየተመለከቱት እንደሚገኝም ተመልክቷል። ከዚህ ጋር በተያያዘ በቀጣይ በስፋት የሚጠበቅ ጉዳይ ይሆናል። እሱንም በስፋት እንመለከተዋለን። ማንቸስተር ሲቲን በተመለከተ ግን ካልቨን ፊሊፕስን ከሊድስ ዩናይትድ ለማስፈረም ይፈልጋል። ነገር ግን ዋነኛ ስራቸው ደግሞ ሊያደርጉት የሚችሉት ሮድሪን በተመለከተ ነው። ሮድሪን በቋሚ በደንብ ረዘም ያለ ኮንትራት መስጠት ይፈልጋሉ። ከ2 ዓመታት በኋላ ኮንትራቱ ያበቃል። እስከ 2024 ድረስ በክለቡ የሚያቆይ ኮንትራት እንዳለው ይታወቃል። ከዚህ ጋር በተያያዘ በደንብ የሚጠበቀው ጉዳይ ነው። ከዛ ውጪ አንድ ሁለት መረጃዎችን ልጨምር። ከዚሁ ከማንቸስተር ሲቲ ጉዳያችን ወጣ ብለን ደግሞ ሮድሪን እንመልከት። ሮድሪጎ የሪያል ማድሪድ ተጫዋች ነው። ከዛ በተጨማሪ አሁን በብራዚል ብሔራዊ ቡድን ከኔይማር ጁኒየር ጋርም እየተጫወተ የሚገኝ ተጫዋች ነው። ኔይማር ጁኒየር በሚቀጥሉት ጊዜያት ላይ ከብራዚል ብሔራዊ ቡድን ራሱን እንደሚያገል ነግሮኛል ሲልም እንግዲህ መረጃውን ይፋ አድርጓል። በተለይ ከአንድ የዩቲዩብ ፖድካስት ጋር ባደረገው ቆይታ ነው ይህንን የተናገረው። እንግዲህ እረፍት ላይ ይገኛል ተጫዋቹ። አንድ ሁለት ያነሳቸው አስገራሚ ነጥቦች አሉ። ኔይማር በብራዚል ብሔራዊ ቡድን የ10 ቁጥርን መለያ እንድለብስ ይፈልጋል ሲልም ተናግሯል። እንግዲህ ከተጫዋቹ ጋር በተያያዘ ይህ ምናልባት ቪኒ ጁኒየርን ሊያስደስት የሚችል ጉዳይ ነው። ቪኒ ጁኒየር ከሮድሪጎ የበለጠ ጥሩ ደረጃ ላይ አለ። Status ኡም በዛ ደረጃ የሚቀመጥ ነው። በዘንድሮ ብቃቱም ከሮድሪጎ ይልቅ ብዙ ጨዋታዎችን በማድረግም ቪኒ ጁኒየር የበለጠ እድሎች እየተሰጡት እንደሚገኙ ይታወቃል። ራሱንም እያሳየ ይገኛል። አንድ ቁጥር ከሰሞኑ ስመለከት ነበር። ይህ ቁጥር ምንድነው የሚያሳየው? ቪኒሲየስ ጁኒየር እንግዲህ ከኔይማር ጁኒየር በበለጠ በኔይማር ጁኒየር በባርሰሎና የመጨረሻ ውድድር ዘመን ላይ ካሳካቸው ቁጥሮች በበለጠ ቪኒሲየስ ጁኒየር ጥሩ ጊዜን እንዳሳለፈ የሚያሳዩ ቁጥሮችን ስመለከት ነበር። በግብ በማስቆጠር፣ ከዛ በተጨማሪ ለግብ የሆኑ ኳሶችን በማቀበልና በርካታ ጨዋታዎችንም በማድረግ ጭምር ከኔይማር ጁኒየርም የተሻለ የውድድር ዘመን አሳልፏል። አሁንም ቪኒ ጁኒየር ቀጣይ 10 ቁጥር ለባሽ የብራዚል ብሔራዊ ቡድን ሊሆን ይችላል የሚል እምነቶች ቢኖሩም ነገር ግን ኔይማር ጁኒየር ሮድሪጎ ምርጫው እንደሆነ ተናግሯል የሚል መረጃ በራሱ በሮድሪጎ መውጣቱ ብዙ አነጋጋሪ ሆኗል። ከዛ በተጨማሪ ሮድሪጎ አንድ ያነሳው ጉዳይ አለ፣ ከአውሮፓ ቻምፒየንስ ሊግ ፍጻሜ ጋር በተያያዘ ነው። አውሮፓ ቻምፒየንስ ሊግ ፍጻሜ ላይ እንደሚታወቀው አስቀድሞ ሊቨርፑልና ሪያል ማድሪድ ከማድረጋቸው በፊት ጨዋታቸውን ሞሐመድ ሳላህ ወጥቶ ባልተለመደ መልኩ በርካታ አስተያየቶችን ሲሰጥ ነበር። በቅርብ ጊዜያት ሞሐመድ ሳላህ ለብዙሃን መገናኛዎች ቅርብ እየሆነ የመጣ ተጫዋች ሆኗል። በርካታ ሀሳቦችን ይሰነዝራል፣ በርካታ መረጃዎችንም ይሰጣል። ከኮንትራቱ ጋር በተያያዘ ግልጽ የሆኑ አስተያየቶችን ሲሰጥ ተመልክተነዋል። ከአውሮፓ ቻምፒየንስ ሊጉ ፍጻሜ በፊትም ፓሪስ ላይ ከመደረጉ በፊት ያነሳው ጉዳይ ነበረ። ምንድነው? በሪያል ማድሪድን መበቀል እንፈልጋለን፣ ሪያል ማድሪድን ማሸነፍ እንፈልጋለን፣ የ2018ቱን የፍጻሜ ሂደትም መቀልበስ እንፈልጋለን፣ እናሸንፋለንም በሚል እንግዲህ በደንብ ሀሳቡን በተደጋጋሚ ሲገልጽ ነበር። ከዛ በኋላ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ጨዋታው ተጠናቀቀ። በሪያል ማድሪድ 1-0 አሸናፊነት በቪኒ ጁኒየር ብቸኛ ግብ ጨዋታው ከተጠናቀቀ በኋላ እንግዲህ guard of honor ይደረጋል። የሪያል ማድሪድ ተጫዋቾች ለሊቨርፑል ተጫዋቾች እንግዲህ በሁለት መስመር ተከፍለው፣ የሪያል ማድሪድ ተጫዋቾች ማለት ነው፣ በሁለት መስመር ተከፍለው ለሊቨርፑል ተጫዋቾች እንግዲህ በሞራል እየሰጡ እንግዲህ ጥሩ ተፎካክራቸዋል በሚል ለማበረታታትም የሚሄዱበት እንግዲህ መንገድን ይጠርጉላቸዋል ወደ ሜዳሊያ በሚወስዱበት ሂደት ላይ። በዚህ ሂደት ላይ የመጣው ተጫዋች እንግዲህ አንደኛው ከሚያልፉ ተጫዋቾች መካከል ሞሐመድ ሳላህ ነበር። በዚህ ሂደት ቪኒሲየስ ጁኒየር፣ ሌሎችም ተጫዋቾች አሉ። ሮድሪጎ እና ሌላኛው ተጫዋች ደግሞ ሉካ ሞድሪች የቅርብ ጊዜ የባሎንዶር አሸናፊ ነው። በጎን ለጎን ቆመው ነበረ። ሉካ ሞድሪች እንግዲህ ከዛ ሰሞን ከአውሮፓ ቻምፒየንስ ሊጉ ፍጻሜ በፊት ሞሐመድ ሳላህ የሚሰጣቸው አስተያየቶች በደንብ አበሳጭቶት ነበር ማለት ይቻላል። እንግዲህ ሞሐመድ ሳላህ ሲደርስ ያለው ነገር ነበረ። ምናልባት በሚቀጥለው የውድድር ዘመን እድላችሁን ሞክሩ በሚል ሞሐመድ ሳላህ ለማበሳጨት ሞክሮ እኔም በጣም ሳቄ መጥቶ ስቄ ነበረ ሲልም ሮድሪጎ ተናግሯል። ብዙ ሞሐመድ ሳላህ በኩል ብዙ የሚወደድ አይመስልም። ከሞሐመድ ሳላ ጋር በተያያዘ ሌላኛው ጉዳያችን ሞሐመድ ሳላህ እንግዲህ በአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ከነጉዳቱ እንደተጫወተ የሚያሳዩ ሪፖርቶች እየወጡ ይገኛሉ። የኤፍኤ ካፑ final ላይ ከቸልሲ ጋር እንዲሁም ደግሞ ከአንድ ወር በኋላ የተደረገውን የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ከነጉዳቱ ሲጫወት እንደነበረ መረጃዎች ወጥተዋል። በእርግጥ በግብጽ ብሔራዊ ቡድን ጨዋታዎችም ላይ በጉዳት ምክንያት ከብሔራዊ ቡድን ውጭ በተለይ ኢትዮጵያ ጨዋታ ላይ እንዳልነበረ ይታወቃል። ይህም ብዙ እያስባለ የሚገኝ ጉዳይ እንደሆነ ማንሳት ይቻላል። ከዛ ውጭ ሌላኛው ጉዳያችን ሪያል ማድሪድን የተመለከተ ነው። ሪያል ማድሪድ እንግዲህ በዝውውር ሂደቱ ላይ በርካታ መጥፎ የሚባሉ የዝውውር ሂደቶችን ያሳለፈ ክለብም እንደሆነ ማንሳት ይቻላል። ከዛ ውጪ ደግሞ በጣም የተሳኩለት ዝውውሮች አሉ፣ እነሱን እናነሳቸዋለን። ነገር ግን በቀጣይ የጋላክቲኮ ስብስብ አባል ለማድረግ በቅርቡ ሲቲን የተቀላቀለው ተጫዋችን በሚቀጥለው ጊዜያት ላይ ምናልባት አሁን ካሪም ቤንዜማን በተቀያሪ ወንበር ላይ፣ ፍሎረንቲኖ ፔሬዝ ከዚህ በፊትም በሰጡት አስተያየት ላይ ካሪም ቤንዜማን በተቀያሪ ወንበር ላይ ማስቀመጥ በጣም ትልቅ ክፍተትን የሚፈጥር ጉዳይ እንደሆነ ሲያነሱ ነበረ። ወይም ደግሞ ተጫዋቹን የማይታሰብ ነገር ነው ተቀያሪ ወንበር ላይ ማድረግ። ማንኛውንም ቁጥር አንድ ተጫዋች ኤርሊንግ ሃላንድ ቢመጣ እንኳን ተቀያሪ ወንበር ላይ አናስቀምጠውም፣ ስለዚህ ለዛ ነው ያላስፈረምነው ሲሉ አስተያየታቸውን ሰጥተው እንደነበር ይታወቃል። አሁንም ከዚሁ ጋር በተያያዘ ሃላንድ ጋር በተያያዘ የሰጡት አስተያየት አለ። ሃላንድን በቀጣዮቹ 2 የውድድር ዘመናት በኋላ፣ እነዚህን 2 የውድድር ዘመናት በሲቲ አሳልፎ በ128 ሚሊዮን ፓውንድ የውል ማፍረሻው እንደሆነ እየተነገረ ይገኛል። በዚህ 128 ሚሊዮን ፓውንድ የውል ማፍረሻ ከሲቲ ተጫዋቹን ማስፈረም እንደሚፈልጉ እየተነገረ ነው የሚገኘው። እንግዲህ የቤንዜማ ጊዜያት አሁንም 34 ዓመቱ ላይ ይገኛል። በቀጣይ አንድና ሁለት የውድድር ዘመናትን በከፍተኛ ጥራት ሪያል ማድሪድን ማገልገል፣ ሪያል ማድሪድንም ለላቀ ክብር ማብቃት ይችላል። ስለዚህ ሌላ አማራጭ ማየት እየፈለጉ አይደለም ተብሏል። ኤርሊንግ ብራውት ሃላንድን ግን በቀጣይ ውድድር ዘመናት በኋላ፣ ከሁለት የውድድር ዘመናት በኋላ ማስፈረም እንደሚፈልጉ ከወዲሁ በዚሁ ሂደት ላይ እየሰሩ እንደሚገኝ ተሰምቷል። ፍሎሬንቲኖ ፔሬዝን በተመለከተ ዘንድሮ ያልተሳካላቸው ዝውውር፣ ምናልባትም በእግር ኳስ career ኣቸው በዚህ በፕሬዝደንትነት ዘመናቸውም ጭምር ብዙ የሚቆጩበት ዝውውር፣ ያልተሳካላቸው ዝውውር የኪሊያን ኤምባፔ ጉዳይ ነው። ያደረጉትን አድርገው ከአቅማቸው በላይ ሆነው እንግዲህ መንግስታት እጃቸው ያስገቡበት፣ ትልልቅ ሀገራት፣ ሁለት ሀገራት ፕሬዝዳንቶች፣ የሁለት ሀገራት መሪዎች እጃቸውን ያስገቡበት ዝውውር፣ ከዛ በተጨማሪ አይኑን ላያሽበት የሚችልበት ገንዘብም የተሰጠው ነው። ደጋፊዎች ከሰሞኑ አንድ ጥያቄ ሲጠይቋቸው ነበረ ለፍሎረንቲኖ ፔሬዝ፣ ምባፔ በቀጣይ እንግዲህ ይመጣሉ ተብሎ ሲጠየቁ ይቅርታ already አድርገንለታል ብሏል። ከወዲሁ ይቅርታ አድርገንለታል፣ ድሃም ስለሆነ ነው ያንን ያደረገው በሚል እንግዲህ ከፍተኛ ዘለፋ በሚመስል አስተያየት ለተጫዋቹ ያላቸውን ነገር ያሳዩበት ሆኗል። ይህም እንግዲህ ብዙ ያስባለ እንደሚገኝ ማንሳት ይቻላል። ከሪያል ማድሪድ ጋር በተያያዘ በክለቡ በኩል በርካታ ያልተሳኩ ዝውውሮችን ማንሳት ይቻላል። ከነ ኒኮላ አኔልካ ጀምሮ እነ ካካን መጥቀስ ይቻላል። ለምሳሌ ኒኮላ አኔልካ 34.5 ሚሊየን ዩሮ ተከፍሎበት በጣም ከፍተኛ ገንዘብ ነው። ከአርሰናል ወደ ቤርናባው አምርቶ ነበር። ነገር ግን በቤርናባው የሚቀበለው ሰው እንኳን አልነበረም። ከአውሮፕላን ሲያርፍ የሪያል ማድሪድ የልምምድ ማዕከልን ለማግኘት፣ የሪያል ማድሪድን ስቴዲየምም ለማግኘት ብዙ ተቸግሮ ነበረ። እንደ ውሻ ነበረ እንግዲህ የተንከባከቡኝ ሲልም ይናገራል። አኔልካ ከዝውውሩ በኋላ ወደ ተለያዩ ክለቦች በእርግጥ በቼልሲ የተሻለ ጊዜን አሳልፏል። ከዛ በኋላ በቦልተን በተለያዩ ክለቦች ሲዘዋወር በርካታ ክለቦችን፣ ከ10 በላይ ክለቦችን ያካለለ ተጫዋች እንደሆነ ይታወቃል። በወቅቱ እንግዲህ የመጀመሪያ ግቡ የተቆጠረው ኤል ክላሲኮ ላይ ነበር። ሰባት ግቦችን ብቻ ነው ማስቆጠር የቻለው ኒኮላ አኔልካ። ነገር ግን የተሳካ ጊዜን እንዳላሳለፈ ማንሳት ይቻላል። በዚሁ በቡድን ውስጥ ደግሞ ያልተሳካ ጊዜ ካሳለፉ ተጫዋቾች መካከል ከፍተኛ ገንዘብ ወጥቶባቸው ዳኒሎን ማንሳት ይቻላል። ከፖርቶ 31.5 ሚሊዮን ዩሮ ተከፍሎበት ከፖርቶ ሲመጣ እንግዲህ በሪያል ማድሪድ እያንዳንዱ ትንሽ ስህተቶች በደንብ ገኖ የሚወጣበት፣ ነገር ግን ትልቅ ስራም ስትሰራ በዛ መልኩ የምትደነቅበት ነው ሲል ሀሳቡን ይሰጥ ነበር። ከዛ በተጨማሪ ኤዲን ሃዛርድንም ማንሳት ይቻላል። 120 ሚሊዮን ዩሮ ወይም 100 ሚሊዮን ፓውንድ ድረስ የተከፈለበት ተጫዋች እንደሆነ ይታወቃል። ነገር ግን ተጫዋቹ ቸልሲ የነበረውን የስኬት ሂደት መድገም አልቻለም። ከተጫዋቹ ጋር በተያያዘ በእርግጥ ከሰሞኑ የቤልጅየም ብሔራዊ ቡድን አሰልጣኝ ማርቲኔዝ የሰጡት አስተያየት አለ። በሚቀጥለው የውድድር ዘመን አዲሱን የተለየውን ኤደን ሃዛርድን በሪያል ማድሪድ ቤት እንመለከታለን ብሏል። ከሰሞኑ የዚሁ የኔሽንስ ሊግ ጨዋታዎች ላይ ተጫዋቹን በልምምድ ማዕከል ስመለከተው አስደናቂ ተጫዋች እንደሆነ አሁንም እያሳየ ይገኛል። በሚቀጥለው የውድድር ዘመን ደግሞ በጣም ስኬታም ይሆናል። ምክንያቱም ደግሞ በሪያል ማድሪድ ያልሳካለት ነገር ቆጭቶታል። ስለዚህ ራሱን በጣም ስኬታማ ሆኖ በሪያል ማድሪድ አሁንም ማየት ይፈልጋል። ስለዚህ በሚቀጥለው የውድድር ዘመን ኤደን ሃዛርድን፣ የተለየውን ኤደን ሃዛርድን ጠብቁ በሪያል ማድሪድ ሲሉ ተናግሯል። ነገር ግን በሪያል ማድሪድ በኩል በጣም ስኬታማ ካልነበሩ ዝውውሮች መካከል የሚጠቀስ እንደሆነ ማንሳት ይቻላል። ሉካቪች 2019 ላይ ከኢንትራ ፍራንክፈርት በ66 ሚሊዮን ዩሮ ነበር የመጣው። አሁን ወደ ፊዮሬንቲና ዝውውሩ ሊያደርግ ይችላል የሚል አማራጮች እንዳሉት ይታወቃል። በውሰት ውል ነው። ፊዮሬንቲና ግን ተጫዋቹን ገንዘብ የደሞዙን በእጅጉ መቀነስና ሪያል ማድሪድም ግማሹን ደሞዝ እንዲከፍልለት ይፈልጋል የሚሉ መረጃዎች አሉ። ካካንም በተመለከተ በኤሲ ሚላን በኩል 65 ሚሊዮን ዩሮ ተከፍሎበት ነገር ግን ጉዳት በወቅቱ ባሎንዶርን ካሸነፈ በኋላ ነበር ወደ ሪያል ማድሪድ የመጣው። ነገር ግን ከሮናልዶ ጋር ጥሩ ጥምረት ይፈጥራሉም ተብሎ ነበር። ያልተሳካ ዝውውር እንደሆነ ማንሳት ይቻላል። ከዛ ውጭ ሌሎችንም ዝውውሮች መጥቀስ ይቻላል። ሀሜስ ሮድሪጌዝ ዓለም ዋንጫው ላይ 2014 ላይ በብራዚል አስደናቂ ብቃቱን ካሳየ በኋላ ምትሃታዊ ግቦችን ነበር ሲያስቆጥር የነበረው። ወደ ሪያል ማድሪድ መጣ። ሪያል ማድሪድም ከአንድ የውድድር ዘመን በኋላ በመጀመሪያ ውድድር ዘመን አስደናቂ እንደሆነ በእርግጥ አሳይቷል። ከዛ በኋላ አንዳንድ ጊዜ ተጫዋቾች አሰልጣኞች ለውጥ ላይ አንዳንዱ በጣም top ይሆናል፣ አንዳንዱ ደግሞ የሚወርድበት አጋጣሚ አለ። ከነዚህ አጋጣሚዎች መካከል ሀሜስ ሮድሪጌዝ ደግሞ የዚነዲን ያዚድ ዚዳን በሪያል ማድሪድ መሾም ለተጫዋቹ እንደ ጥሩ ዜና የሚቆጠር አይደለም። እንግዲህ አሁን ወደ ሩቅ ምስራቅ አምርቶ በዚህ በመካከለኛው ምስራቅ ጨዋታዎችን እያከናወነ እንደሆነ ይታወቃል። ሃቪየር ሳቪዮላም ከባርሴሎና በነጻ ዝውውር ሲዘዋወሩ ያልተሳኩ ዝውውሮች መካከል የሚጠቀሱ ናቸው። ጆናታን ዊንጌትንም ከኒውካስል ዩናይትድ ሪያል ማድሪድ በከፍተኛ ገንዘብ ነበር ያስፈረመው። ነገር ግን ይህም ዝውውር በጣም ውጤታማ አልነበረም ሪያል ማድሪድ። ከዛ በተጨማሪ ግን በጣም ስኬታማ የነበረባቸውን የዝውውር ሂደቶች ማንሳት ይቻላል። በጣም ትልልቅ የሚባሉ ውጤታማ የዝውውር ሂደቶችን ያሳለፈባቸው ጊዜያት ጥቂት የሚባሉ አይደለም። ካሪም ቤንዜማ በትልቅ ደረጃ በጣም ስኬታማ ከሚባሉ ዝውውሮች መካከል የሚጠቀሱ ናቸው። ከዛ ውጭ ግን የሮናልዶ ዝውውር መቼም በታሪክም የሪያል ማድሪድ ክለብ የሚረሳው ዝውውር እንዳልሆነ ማንሳት ይቻላል።
ያሉ ዝውውሮችን በዚህ ደረጃ ማንሳት ይቻላል። የዚነዲን ዚዳንም ዝውውር፣ ትልቁ ሮናልዶንም ማንሳት ይቻላል። እንግዲህ በደንብ የሚጠበቁ ጉዳዮች ናቸው። ኤዲ ኒኪቲያ በአርሰናል እንግዲህ አዲስ ኮንትራት ፈርሟል። ረጅም ኮንትራት ነው የፈረመው። ክለቡን ይለቃል በነጻ ሲባል ነበር። የደሞዝ ማሻሻያ ተደርጎለት በክለቡ ይቆያል ተብሏል። የ14 ቁጥር መለያም ተሰጥቶታል። ከኤዲ ኒኪቲያ ጋር በተያያዘ ደጋፊዎች ግን ለምን የ14 ቁጥር መለያ ለኤዲ ኒኪቲያ ተሰጠ በሚል ፍጹም ደስተኛ እንዳልሆኑ እያሳዩ ይገኛሉ። በዚህም የአርሰናል ተጫዋቾች ጭምር እነ ጋብርኤል ማጋሌሽ ያልተደሰቱበት፣ ኢያን ራይት ጭምር የቀድሞ የአርሰናል ተጫዋች አልተደሰቱም። በዚህ በደጋፊዎች አስተያየት መቼ ነው አመስጋኝ የምትሆኑት ሲሉም ተናግረዋል። ኤዲ ኒኪቲያ የአርሰናል የዝውውር ሂደትን እንግዲህ አጠናቆ ወደ ሌላ ክለቦች ሊሄድ የሚችልበት እድል ነበር። ነገር ግን ሚኬል አርቴታ ተጫዋቹን በሚቀጥለው የውድድር ዘመን ከዘንድሮ የተሻለ ጊዜ በሜዳ ላይ እንዲያሳልፍ ወይም ደግሞ ብዙ መጫወቻ ጊዜ እንዲሰጠው አደርጋለሁ በሚል ቃል የገባበት ሂደት አለ። ከዚህ ጋር በተያያዘ ነው ተጫዋቹም በክለቡ ለመቆየት ፍላጎት ያሳየው። ከዚህ ጋር በተያያዘ ኤዲ ኒኪቲያ ዘንድሮ የመጨረሻዎቹ ውድድር ዘመናት ላይ በተለይ ከቸልሲ ጋር፣ ከሊድስ ጋር ያስቆጠራቸው ግቦች የሚታወቁ ናቸው። ጥሩ ጥሩ ሂደት ላይ እንደሚገኝ፣ የአርሰናልንም የፊት መስመር በአማራጭነት መምራት እንደሚችል ያሳየበት የውድድር ዘመን ነበረ። በመጨረሻዎቹ የውድድር ጊዜያት ላይ ሚኬል አርቴታ የሰጠው አስተያየት ላይ ከዚህ በፊት ምንድን ነው ያለው? ኤዲ ኒኪቲያን በውድድር አመቱ እንግዲህ ይችን ብቻ የውድድር ጊዜ፣ ጨዋታ ጊዜ ማግኘቱ በጣም ትልቅ ወንጀል ነው። በሚቀጥለው የውድድር ዘመን ይሳካል፣ የበለጠ ጥሩ ጊዜን ያሳልፋል ብዬ ተስፋ አደርጋለሁ የሚል አስተያየትም ከዚህ በፊት መስጠቱ ይታወቃል። ከአርሰናል ጋር በተያያዘ አንድ ሁለት ሶስት የዝውውር ሂደቶችን በሚቀጥለው ሳምንት ያጠናቅቃል። 70 ሚሊዮን ፓውንድ ድረስ ያወጣል ተብሎ ይጠበቃል። 70 ሚሊዮን ፓውንዱ ለምሳሌ ሁለት ተጫዋቾች ላይ ያወጣል ተብሎ ይጠበቃል። እነዚህም ከጋብሪኤል የሱስ ጋር በተያያዘ ንግግሮች ከሲቲ ጋር አሁንም እንደቀጠሉ ናቸው። የአርሰናልን የ9 ቁጥር መለያን እንግዲህ እስካሁን ይፋ አላደረገም። ኤዲ ኒኪቲያም 9 ቁጥር መለያን አልለበሰም። ይህ ለጋብሪኤል ኢየሱስ እየተቀመጠ እንደሆነ እየተነገረ ነው የሚገኘው። ጋብሪኤል ኢየሱስ በቀጣይ ዓመት የአርሰናልን የ9 ቁጥር ሚና፣ የ9 ቁጥር መለያንም ለብሶ በክለቡ እንመለከተዋለን ተብሎ ይጠበቃል። ከማንቸስተር ሲቲ ጋርም ንግግሮች እንዳሉ ይታወቃል። ከዛ በተጨማሪም ማንቸስተር ሲቲ ላይ በተለይ አርሰናል 35 ሚሊዮን ፓውንድ አቅርቧል የመጀመሪያ ጥያቄ። ነገር ግን ክለቡ ከዛ በተጨማሪ እስከ 50 ሚሊዮን ፓውንድ ድረስ ሲቲዎች ይፈልጋሉ። ነገር ግን እስከ 40 ሚሊዮን ፓውንድ እና ከዛ በተጨማሪ በጥቅማ ጥቅም የስምምነቱ ሊጠናቀቅ የሚችልበት እድል ሰፊ እንደሆነ ማንሳት ይቻላል። ከዛ ውጪ ግን ሌላኛው ጉዳይ አርሰናልን በተመለከተ አንድ የተከላካይ ስፍራ ተጫዋች ለማስፈረም ሂደት ላይ ይገኛል። በጣም ታማኝ የሚባሉ ምንጮች እነ ዳቪድ ኦርንስቲን ጭምር በአርሰናል የሚወጡ የዝውውር እያንዳንዱ ነገር አያመልጣቸውም፣ ትክክለኛ መረጃ ያወጣሉ የሚባሉ ጋዜጠኞች ጭምር ይዘውት የወጡት መረጃ ነው። ዳቪድ ኦርንስቲን ያለው ጉዳይ አለ። 24 ዓመቱ ላይ የሚገኘውን አርጀንቲናዊ ተከላካይ እንግዲህ በ30 ሚሊዮን ፓውንድ አስቀድሞ አርሰናል አያክስ አምስተርዳም 30 ሚሊዮን ዩሮ አቅርቦ ነበር። ነገር ግን አያክስ አምስተርዳም ከዛ በተጨማሪ እስከ 35 ሚሊዮን ዩሮ ይፈልጋል። 30 ሚሊዮን ፓውንድ ተጫዋቹን አርሰናል ከፍሎ ሊያመጣ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። የተጫዋች ማርቲኔዝ ይባላል። የግራ እግር ተጫዋች ነው። በተከላካይ ስፍራ ላይ፣ በመሀል ስፍራ ተከላካይ ላይ እንግዲህ ከነ ጋብሪኤል ማጋሌሽ፣ ሊሳንድሮ ማርቲኔዝ ይባላል። ከነ ጋብሪኤል ማጋሌሽ ከነ ቤን ዋይት ጋር ተፎካክሮ የአርሰናልን የተከላካይ ስፍራ ይመራል ተብሎ ነው የሚጠበቀው። የኤዲ ኒኪቲያን ዝውውር አጠናቋል። እነ ማርኪናስ በአርሰናል አስቀድመው መድረሳቸው ይታወቃል። አሁን ቀጣይ ስራዎች ደግሞ ዩሪ ቴለማንስና የተጫዋች እንግዲህ ከአያክስ የሚመጣው ማርቲኔዝ ይጠበቃሉ። ሊሳንድሮ ማርቲኔዝ 24 ዓመቱ ነው። 30 ሚሊዮን ፓውንድ ድረስ ከተጫዋቹ ይጠብቃል አያክስ አምስተርዳም። አርሰናል ያንን ክፍያ አጠናቆ የሚቀጥለው የውድድር ዘመን ላይ የተከላካይ ስፍራውን በዚህ ተጫዋች ሊያጠናቅር የሚችልበት እድል አለ ተብሏል። ማንቸስተር ዩናይትድ በእርግጥ የተጫዋቹ ፈላጊ ናቸው። ኤሪክ ቴንሃግ ተጫዋቹን በዛው በቡድኑ አሰልጥነውታል። ስለዚህ የተጫዋቹ ፈላጊ ሆነው ተጫዋቹን ማምጣት ይፈልጋሉ። ነገር ግን ሂደቱን አርሰናል እየመራ ይገኛል። አርሰናል የበለጠ እድል እንዳለው እየተነገረ ነው የሚገኘው። ፋቢዮ ቪዬራም አስቀድሞ ዝውውሩን አጠናቋል። እንግዲህ እነዚህ ዝውውሮች የአርሰናልን የውድድር ዘመን በቀጣይ ዓመት ሚኬል አርቴታ የበለጠ ጠንካራ ቡድን እየገነባ በጊዜ ሂደት ከዓመት ዓመት የሚሻሻል ቡድን እየሰራ ይገኛል። በተከላካይ ቦታ ላይ ብቻ አይደለም፣ ሌሎችም ተጫዋቾች በስፋት የሚመጡበት እድል ሊኖር ይችላል። ከዚሁ ከአርሰናል ጋር በተያያዘ አንደኛውን ጉዳይ እናንሳና ሌሎች አርሰናል ጉዳዮችን እንመለስባቸዋለን ወደ ኋላ ላይ። አንደኛው ጉዳይ ከአርሰናል ጋር በተያያዘ በስፋት እየተነገረ ያለ ጉዳይ አለ። ይህም የቤለሪን ጉዳይ ነው። ቤለሪን በአርሰናል 100 ሺህ ፓውንድ በሳምንት ያገኛል። አሁን በሪያል ቤቲስ እስከ June 30 ድረስ በሪያል ቤቲስ በውሰት ወደ ሪያል ቤቲስ ማምራቱ ይታወቃል። ወደ አርሰናል ግን የመመለስ ምንም አይነት ፍላጎት የለውም። የሰጣቸው ተደጋጋሚ አስተያየቶች ይህንን የሚያሳዩ ነው። በአርሰናል ፍላጎት የለውም። ሪያል ቤቲሶች ጋር ዋንጫ ማንሳት ችሏል። በዚህም በጣም ደስተኛ እንደሆነና ከዛ ተጨማሪም ለሪያል ቤቲስ ደጋፊዎች፣ ተጫዋቾች፣ አሰልጣኞች ጭምር በእግር ኳስ በድጋሚ እንድዝናና፣ በእግር ኳስ የመጫወት ፍላጎት እንዲኖረኝ ስላደረጋችሁኝ ከልብ አመሰግናለሁ ብሎ በኢንስታግራም ገጹ ላይ ይፋ አድርጎ ነበረ። ነገር ግን አርሰናል 10 ሚሊዮን ፓውንድ ከተጫዋቹ ዝውውር ይፈልጋል። ነገር ግን ቤቲሶች ለተጫዋቹ ይህንን ገንዘብ የመክፈል ምንም አይነት ፍላጎት እንደሌላቸው እያሳዩ ይገኛሉ። ነገር ግን ተጫዋቹ በነጻ ዝውውር የሚያገኙበት እድል ካለ ፍላጎታቸውን በተደጋጋሚ እየገለጹ ይገኛሉ። አርሰናል በ100 ሺህ ፓውንድ ሳምንታዊ ደሞዝ ይከፍለዋል። ነገር ግን ተጫዋቹን በቀጣይ ዓመት በአጠቃላይ እስከ 5 ሚሊዮን ፓውንድ ድረስ ይከፍለዋል በደሞዝ ብቻ። ስለዚህ ተጫዋቹን ከወዲሁ በነጻ ቢያጣው ፍላጎት አለው ወይ የሚለው ጥያቄ ትልቁ ጥያቄ ነው። ነገር ግን ሚኬል አርቴታ ከተጫዋቹ 10 ሚሊዮን ፓውንድ ማግኘት ይፈልጋል። የ27 ዓመት ተጫዋች ያለበለዛ ወደ ኤምሬትስ ተመልሶ በኤምሬትስ በሚቀጥለው የውድድር ዘመን በተጠባባቂነት ሊጫወት የሚችልበት እድል አለ። በሚቀጥለው የውድድር ዘመን በኤምሬትስ ልንመለከተው እንችላለን። ቤለሪን ግን ወደ ስፔን በዛው በቤቲስ መቆየት የሚፈልግበት እድል ሰፊ እንደሆነና ለቤቲስም ይህንን ግልጽ እንዳደረገው የኔ ውሳኔ አይደለም፣ ውሳኔው ሌሎች ውሳኔውን የሚያስገድዱ ኢኮኖሚያዊ ሌሎች ጉዳዮችም ይኖራሉ። ነገር ግን ክለቦቹ፣ ሁለቱ ክለቦች ሪያል ቤቲስ እና አርሰናል ተነጋግረው የሚወስኑት ውሳኔ በእጅጉ የሚጠበቅ ነው ሲልም ሀሳቡን ሰጥቷል። ሳዲዮ ማኔ ወደ ባየርን የሚያደርገውን ዝውውር በቀጣይ ሰኞ ወይ ማክሰኞ ያጠናቅቃል ተብሎ ይጠበቃል። ምክንያቱም አጠቃላይ ሂደቶቹ፣ ስምምነቶቹ በግል ከክለቡ ጋር ተነጋግሯል። ነገር ግን ወደ ጀርመን አምርቶ የሕክምና ምርመራውን ያጠናቅቅና በቀጣይ የባየርንን ይቀላቀላል። በባየርንም በሚቀጥለው የውድድር ዘመን በስፋት የምንመለከተው ነው የሚሆነው። ይህም እየተነገረ ያለ ጉዳይ ነው። ከግራኒት ዣካ ጋር በተያያዘ አንድ ጉዳይ ላንሳና ወደ ሌሎች ጉዳዮቻችን ደግሞ እናልፋለን። ግራኒት ዣካን በተመለከተ ባለፈው የውድድር ዘመን እንግዲህ ጨዋታው ከተደረገ ወራቶች ተቆጥሯል። ነገር ግን ሂደቱ እየተጣራ ይገኛል። የፕሪሚየር ሊጉ አካል ለሕግ አካላት እያሳወቀበት ሂደት አለ። ይህም ከቁማር ጋር በተያያዘ ማንኛውም ተጫዋች በቁማር መሳተፍ እንደማይጠበቅበት ይታወቃል። ተጫዋቾቹን እስከ 6 ወር ከዛ በላይ ከሜዳ ሊያርቅ የሚችል ቅጣት ሲተላለፍ ተመልክተናል። ለምሳሌ በቅርብ ጊዜያት ላይ ይህ ቅጣት ከደረሰባቸው ተጫዋቾች መካከል ዳንኤል ስተሪጅን ማንሳት ይቻላል። ከእግር ኳስ በጣም ደካማ ጊዜን በሚያሳልፍበት ወቅት ጭምር ይህ ቅጣት ተላልፎበታል። ይህም ለግራኒት ዣካ ለመሳሰሉ ተጫዋቾች አሁንም አሳሳቢ ነው ተብሏል። ግራኒት ዣካ በሚቀጥለው ጊዜያት ላይ የበለጠ ኪሳራ የሚያጋጥመው ነው የሚሆነው። ምክንያቱም ደግሞ ተጫዋቹ ቅጣት የሚተላለፍበት ከሆነ የተሳተፈበት ሂደትን ነገሮችን ግልጽ እያደረጉ ይገኛሉ። የተሳተፈበት ሂደት ብለው ያወጡት ነገር አለ። ይህም ከሊድስ ጋር በነበረው ጨዋታ ላይ ተጫዋቹ ሆን ብሎ የቢጫ ካርድ ተመልክቷል። ይህም እንግዲህ በቁማር ደረጃ እስከ 250 ሺህ ፓውንድ ድረስ የሚያስገኝ ነው። ሆን ብሎ አንድ ያስያዘ ሰው አለ። ከዛ ጋር በመነጋገር ግራኒት ዣካ ቢጫ ካርድ ያያል በሚል ያስይዛል። ከዛ ግራኒት ዣካ በጨዋታው ላይ እንግዲህ አርሰናል 4-1 ከመራ በኋላ፣ ሊድስ ዩናይትድን ከመራ በኋላ ነበረ የቢጫ ካርዱን የተመለከተው። ቢጫ ካርዱን ከተመለከተ በኋላ ግን ብዙ መነጋገሪያ ጉዳዮች ተፈጥሯል። በወቅቱ ያን ያክል ልብ የተባለ ጉዳይ አልነበረም። ከወራት በኋላ ግን ነገሩን የእግር ኳስ ማህበሩም ወደ ሕግ አካላት ይዞት አምርቷል። በሕግ አካላትም ጉዳዩ በስፋት እየተመረመረ ይገኛል። በቢጫ ካርድ እንግዲህ ወደ 66 ሺህ ፓውንድ አስይዞ ግራኒት ዣካ ቢጫ ካርድ ያያል በሚል፣ ከዛ በተጨማሪ ወደ 250 ሺህ ፓውንድ አካባቢ ያ ግለሰብ ይበላል። ከግራኒት ዣካ ጋርም በተያያዘ ገንዘብ የሚያገኝበት ውርርድ ነው ያደረገው በሚል ብዙ መነጋገሪያ ይሆናል። ቢጫ ካርድ ያየበት መንገድ ደግሞ የነገሩን አስገራሚነትም የሚያሳይ ነው። ሆን ብሎ ሰዓት በመግደል እንደሆነ ነው የተነገረው። ሰዓቱን ሆን ብሎ ይገለዋል። ከዛ በተጨማሪ ወደ 20 ሰከንድ አካባቢ ኳሱን ቅጣት ምት ተሰጥቶ ነው ለአርሰናል ለመምታት እንግዲህ በጣም ሲዘገይ የሚያሳይ ነው። በዚህም ወደ 12 ሚሊዮን ብር ያክል ወደ እኛ ስንመታው ያክል ገንዘብ ያገኛል ነው የተባለው። ከዛ በተጨማሪ የሚነገር ጉዳይ ነው። ከታኩ ሚናሚኖ ጋር በተያያዘ ታኩሚ ሚናሚኖ በቀጣይ ወደ ሞናኮ ሊያመራ የሚችልበት እድል አለ። ሊቨርፑል 17 ሚሊዮን ፓውንድ ድረስ ከሞናኮ ከዝውውሩ ይፈልጋል ተብሏል። ነገር ግን ተጫዋቹ በቀጣይ ውሳኔዎችን አስቀድሞ ሊያሳውቅ የሚችልበት እድል አለ። ተጫዋቹ ፍላጎቱ ግን ወደ ሞናኮ ማምራት ነው። ከሊቨርፑልም መልቀቅ ይፈልጋል ተብሏል። ከአርሰናል ጋር በተያያዘ አርሰናልን የተቀላቀለው ፋቢዮ ቪዬራ በአርሰናል በሚቀጥለው የውድድር ዘመን እንግዲህ መወዳደር መጫወት ቀላል አይሆንም፣ ነገር ግን በእጅጉ ጠንክሬ እሰራለሁ፣ ራሴንም ለማሳየት እሞክራለሁ ሲል ሀሳቡን ሰጥቷል። ፋቢዮ ቪዬራ በሚቀጥለው የውድድር ዘመን በአርሰናል ምን ይዞ ይመጣል የሚለው ትልቁ መነጋገሪያ በአርሰናልም በኩል ትልቁ ነጥብ እንደሆነ ማንሳት ይቻላል። የሚቀጥለው የአርሰናል የውድድር ዘመን በጣም አጓጊ እንደሆነ ማንሳት ይቻላል። ቼልሲዎችን በተመለከተ አንድ ሁለት የውድድር የዝውውር ጉዳዮችን ደግሞ እናንሳ። ከቸልሲ ጋር በተያያዘ በቸልሲ የዝውውር ሂደት ላይ የሚጠበቁ ጉዳዮች አሉ። ራሂም ስተርሊንግ ክለቡን የሚቀላቀልበት እየሰፋ መጥቷል። አንድ የውድድር ዘመንን የሚያቆየው በሲቲ የሚያቆየው ኮንትራት አለው። ከዛ በተጨማሪ ግን ወደ ቼልሲ ሊመጣ የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል። ቼልሲዎች ሮሜሎ ሉካኩን ወደ ኢንተር ሚላን የመልቀቃቸው ነገር በእጅጉ እየሰፋ መጥቷል። በዚህም ቼልሲዎች ኦስማን ዴምቤሌን ከዛ በተጨማሪ ራሂም ስተርሊንግን በመስመር ቦታ ላይ የማስፈረም እድላቸው ሰፊ ነው ተብሏል። ከኦስማን ዴምቤሌ ጋር በተያያዘ ደጋፊዎች እንግዲህ በስልክ መኪና ውስጥ ቁጭ ብለው አንድ ደጋፊ ይቀርጿል። ኦስማን ዴምቤሌ እየተቀረጸ እንደሆነ ግን አላወቀም ነበረ። በሚቀጥለው የውድድር ዘመን በባርሳ ትቆያለህ ይለዋል። አዎ በእርግጥም ከቸልሲ ጋር የሚሰማው ነገር ምንድን ነው ሲል እሱ rumor ዝም ብሎ ጭምጭምታ ነው፣ ውሸት ነው፣ በሚቀጥለው የውድድር ዘመን በባርሳ ቆያለሁ ብሏል የሚል አስተያየቶች ሰጥቷል። ነገር ግን ኦስማን ዴምቤሌ ሆን ብሎ ነው ይህንን ያደረገው። ደጋፊው ምስሉን እየቀረጸ እንደሆነ ያውቃል። በዚህም ነው ሆን ብሎ መልእክትን ለማስተላለፍ ፈልጎ ነው እንጂ ወደ ቼልሲ ለማምራት already ፍላጎቱን እያሳየ ነው። ባርሰሎናም የሚያቀርብለትን ደሞዝ እያሳደገለት አይገኝም የሚል አስተያየቱም ሰጥቷል። ከዱሳን ቪያሎቪች ጋር በተያያዘ የተሰማ ጉዳይ አለ። ለምን አርሰናልን አልተቀላቀልክም በሚል ተጠይቆ ነበረ። ምንም አይነት ሀሳብ የለኝም፣ ምናልባት የኔ ወኪል ተነጋግሮ ሊሆን ይችላል። እኔ ግን ከአርሰናል ጋር በጥር የዝውውር መስኮት ወደ አርሰናል ለመምጣት ምንም አይነት ንግግር አልነበረኝም። ህልሜ ላይ የነበረው ጭንቅላቴ ውስጥ የነበረው አንድና አንድ ክለብ ነው፣ እሱም ዩቬንቱስ። ከቸልሲ ጋር በተያያዘ ሌላኛው ጉዳያችን ቶድ ቦሊ አዲሱ የቼልሲ ባለሀብት የሰጡት አስተያየት አለ። ምንድን ነው ያሉት? እንግዲህ ቼልሲ እንደ ቀድሞ በጣም ትልልቅ ገንዘቦችን እያወጣ በጣም ዝውውሩን ሊቀጥል አይችልም። ቼልሲ ብቻ አይደለም፣ ሌሎችም የአውሮፓ ክለቦች የአውሮፓ እግር ኳስ ማህበር የውድድርና ስነስርዓት ደንብ ከዚህ ጋር በተያያዘ ከ Financial Fair Play ጋር በተያያዘ የሚያነሳው ጉዳይ አለ። ይህም የበለጠ ጥርስ እያወጣ ይገኛል። ለክለቦችም ብዙ ማስጠንቀቂያ አለው። ስለዚህ በዛ መልኩ ክለቦች ሊቀጥሉ አይችሉም የሚል አስተያየታቸውን ሰጥቷል። ይህም በብዙዎች ዘንድ ቸልሲ በሚቀጥለው የውድድር ዘመን ጭምር የበለጠ እንደ ከዚህ በፊቱ 100ና 200 ሚሊዮን ፓውንዶች በአንድ ተጫዋች ላይ እያወጣ 100 ሚሊዮን ፓውንድ፣ 100 ሚሊዮን ፓውንድ እያደረገ የሚቀጥልበት ሂደት ላይኖር ይችላል የሚል ሀሳብም እንዳለ የሚያሳይ ነው። አዲሱ ባለሀብት ግን ይህንን ብሏል። ከቸልሲ ጋር በተያያዘ እንግዲህ በሚቀጥለው የውድድር ዘመንም ቡድኑ ጥሩ ስብስብ አለው። ነገር ግን አሁንም በተከላካይ ስፍራ ላይ የሚፈልጋቸው በርከት ያሉ ተጫዋቾች እንዳሉ ማንሳት ይቻላል። ተከላካዩ ላይ እነ ሩዲገር፣ ክሪስተንሰን ክለቡን የለቀቁ ተጫዋቾች ናቸው። ስለዚህ የበለጠ ትኩረቱን እዛ ላይ ያደርጋል ተብሎ ይጠበቃል። ከዛ ውጪ በዝውውር ጉዳዮች ፒኤስጂን በተመለከተ ሬናቶ ሳንቼዝን የፖርቹጋላዊን ለማስፈረም ሂደቱን ጀምሯል። ሉዊስ ካምፐስ ነበረ ወደ ሊል ያመጡት። በሊልም የተሳካ ጊዜን አሳልፎ የብዙ የአውሮፓ ክለቦች ትኩረት ሆኗል። ሊቨርፑል ሲፈለግ ነበረ። አርሰናልም ከተጫዋቹ ጋር ስሙ ሲያያዝ ነበር። አሁን ግን የበለጠ የቀረበው ሁለት ክለቦች አሉ። ከነዚህ መካከል ኤሲ ሚላን በተጫዋቹ ላይ ፍላጎት አሳይቶ ከተጫዋቹ ጋር በግል ያለቀ የተጠናቀቀ ጉዳይ ነበረ። ነገር ግን ከሊል ጋር ኤሲ ሚላን ድርድር ጀምሮ ነበር። ነገር ግን አሁን የሚወጡ መረጃዎች እንደሚያሳዩት ፒኤስጂ ኤሲ ሚላንን ተቀላቅሏል። ሬናቶ ሳንቼዝን ወደ ፒኤስጂ ለማምጣት ፍላጎት እንዳለው እየተነገረ ነው የሚገኘው። ከፖርቶም ቪቲናን ለማስፈረም እንግዲህ የበለጠ ጥሩ ሂደት ላይ እንደሆነና እንደተቃረበም ይታወቃል። ሬናቶ ሳንቼዝንም በሚቀጥለው እንመለከተዋለን። በተለይ የአውሮፓ ዋንጫው ላይ በጣም አስደናቂ ብቃትን አሳይቶ የብዙ ክለቦችን ትኩረት እንደሳበ ይታወቃል። ወደ አውሮፓ ትልልቅ ሊጎችም ላይ በትልቅ ቡድኖች ልንመለከተው አውሮፓ ቻምፒየንስ ሊግ ላይም ራሱን የሚያሳይበት እድል እንግዲህ እየመጣ እንደሆነ ማንሳት ይቻላል። ኤሲ ሚላን የተጫዋቹ ቀዳሚ ፈላጊ እንደሆነ ማንሳት ይቻላል። ከእነ ፍራንክ ኬሴን በነጻ ዝውውር አጥቷል። ወደ ባርሰሎና የሚያደርገውን ዝውውር በነጻ ዝውውር ማጠናቀቁ ይታወቃል።
ፍራንክ ኬሴ። ከዚህ ጋር በተያያዘ ግን ኤሲ ሚላን አማካኝ ስፍራ ላይ የፍራንክ ኬሴን ተተኪ ይፈልጋል። ኢስማኤል ቤናስር አለ። ኢስማኤል ቤናስር ከዚህ ጋር በተያያዘ በተጫዋቹ ደረጃ በጣም ጥሩ ደረጃ የመጀመሪያዎቹ ጊዜያት ላይ በኤሲ ሚላን ሲጀምር ዝግ ያለ እንደነበር ይታወቃል። ነገር ግን ቤናሴር አሁን በጣም ጥሩ ተጫዋች እንደሆነ፣ የኤሲ ሚላን መሰረት ከሚባሉ ተጫዋቾች መካከልም የሚጠቀስ እንደሆነ ማንሳት ይቻላል። እንግዲህ በአንድሪያስ ክሪስተንሰንን፣ ፍራንክ ኬሴን በነጻ ዝውውር እያስፈረመውን ባርሰሎናን ደግሞ እንመልከት። ባርሰሎናን በተመለከተ እንግዲህ እነ ማርካ ይዘውት የሚወጡት ዘገባ አለ። ሮበርት ሌቫንዶቭስኪ፣ ራፊና ሴቪያ፣ በሴቪያ በኩል ደግሞ ጁሊየስ ኮንዴን ከሊድስ ራፊናን ይፈልጋል ተብሏል። ሴዛር አዝፒሊኩዌታና ማርኮስ አሎንሶም ከቼልሲ ባርሰሎና የሚፈለጉ ተጫዋቾች ናቸው። ባርሰሎና በዝውውር ሂደቱ ላይ እነዚህን ተጫዋቾች ማግኘት የሚችል ከሆነ በሚቀጥለው የውድድር ዘመን በደንብ በትልቅ ደረጃ መፎካከር ይችላል። አንቶኒዮ ኮንቴ ገና ከወዲሁ በርካታ ስራዎች እንደሚቀሯቸው የሚያሳዩ ዘገባዎችን እየተመለከትን የምንገኘው። ፒሮ ኢንካፒ ይባላል። የኢኳዶራዊ የመሃል ስፍራ ተከላካይ ተጫዋች ነው። 34 ሚሊዮን ፓውንድ ድረስ ይፈለግበታል ቶትናም እየተባለ ነው የሚገኘው። የባየር ሌቨርኩሰን ተጫዋች ነው። ፒሮ ኢንካፒን ለማስፈረም ሂደቶች እንደተጀመሩ እየተነገረ ነው የሚገኘው። አስቀድሞ ፍሬዘን ፎስተር፣ ኢቫን ፐርሲች እንዲሁም ደግሞ የቪስ ቢሱማን ማስፈረማቸው ይታወቃል። አሁን ደግሞ በተከላካይ ስፍራ ላይ ይህንን ተጫዋች ማስፈረም የሚፈልጉ እንደሆነ ተነግሯል። በእርግጥ አሌሳንድሮ ባስቶኒን ይፈልጋሉ። የጣሊያናዊ ወደ ክለቡ የሚመጣበት እድልም ሊኖር ይችላል። ከሁለቱ አንዱ ከሌቨርኩሰን ኢቫን ኢንካፒን እንዲሁም ደግሞ አሌሳንድሮ ባስቶኒን ደግሞ ከኢንተር ሚላን ከሁለት አንዳቸውን ሊያስፈርሙ የሚችሉበት እድል ሰፊ እንደሆነ እየተነገረ ይገኛል። ከዛ በተጨማሪ ሌሎችም የዝውውር ሂደቶች በስፋት እየተሰሙበት ያለ ወቅት ላይ እንገኛለን። በርከት ያሉ ጉዳዮችን እያነሳን እንገኛለን። ከዝውውር ጉዳዮች ጋር በተያያዘ ወጣ ብለን አንድ ሁለት መረጃዎችን ደግሞ እንንገራችሁ። ከፊፋ ጋር በተያያዘ ሰፋ ያለ ሪፖርት አውጥቷል። ከዘረኝነት ጋር በተያያዘ፣ ከዛ በተጨማሪ በተጫዋቾች ላይ ከጨዋታ በኋላ ደካማ ብቃት ወይም ደግሞ በስህተት የሚፈጽሟቸው ጥፋቶች አሉ። ከዛ በኋላ ያንን ስህተት በተመለከተ በርካታ አጸያፊ ነገሮችን በማህበራዊ ትስስር ገጾች ይወጣሉ። ተጫዋቾችም የጥቃቱ ትክክለኛ ቀጥተኛ ኢላማ እንደሚሆኑ ማንሳት ይቻላል። ከፊፋ ሪፖርት ጋር በተያያዘ በዚሁ ሪፖርቱ ላይ በርከት ያሉ ተጫዋቾችን ተመልክቷል። ቡካዮ ሳካ፣ እነ ራሽፈርድ የሚጠቀሱ ናቸው። ከዛ በተጨማሪ አፍሪካ ዋንጫ ላይና የአውሮፓ ዋንጫ ላይ ነው ትኩረቱን ያደርገው። በተለይ ከግማሽ ፍጻሜ ጀምሮ ባሉ ጨዋታዎች ላይ ተጫዋቾች በሚያሳዩት ብቃት ወይም ለምሳሌ ፍጹም ቅጣት ምት የሚስቱ ከሆነ በጣም ከፍተኛ ዘለፋ ይደርስባቸዋል ነው እየተባለው። ይህም ብዙ እያስባለ ይገኛል። ከነዚህ ተጫዋቾች መካከል ሳዲዮ ማኔም ይጠቀሳል። ለምሳሌ ሳዲዮ ማኔ በማህበራዊ ትስስር ገጾች ላይ ከፍተኛ ዘለፋ አጋጥሞት ነበረ። በመጀመሪያዎቹ 10 ደቂቃ ላይ የግብፅና የሴኔጋል የፍጻሜ ጨዋታ ላይ ፍጹም ቅጣት ምት ሴኔጋል አግኝታ ሳዲዮ ማኔ እንደ ሳተው ይታወቃል። በዚህም ምክንያት ከፍተኛ ዘለፋ በማህበራዊ ትስስር ገጾች ላይ ሲደርሱበት እንደነበረ የሚያሳይ ሪፖርት ፊፋ ይዞ ወጥቷል። ከዛ በኋላ ጨዋታው ግን ወደ መጨረሻ ላይ ሳዲዮ ማኔ ራሱ ባስቆጠራት አራተኛ የፍጹም ቅጣት ምት ግብፅን አሸንፈው ጨዋታው ተጠናቋል። ከዛ በኋላ ነገሮች በደንብ እንደተረጋጉ ያሳያል። አብዛኞቹ ለምሳሌ በእንግሊዝ ብሔራዊ ቡድን በኩል ቡካዮ ሳካና ራሽፈርድ የጥቃት ሰለባ እንደነበሩ ማንሳት ይቻላል። ራሽፈርድ ብቻ ከ50 በላይ እንዲሁም ደግሞ ቡካዮ ሳካም በተመሳሳይ ከ50 በላይ የማህበራዊ ትስስር ገጾችን የጥቃት ሰለባ፣ የጥቃት ኢላማ ተደርገው ጥቃቶች ሲሰነዘሩባቸው ነበረ። እነሱን በሚያሳፍር መልኩ የተደረጉ እንደነበረ የሚያሳዩ በርከት ያሉ መረጃዎችንም ተመልክተናል። ይህም እንግዲህ በትልቅ ደረጃ የሚነሳ ጉዳይ ነው። ምናልባት በሚቀጥሉት ጊዜያት ላይ ከውድድሮች በኋላ ተጫዋቾች የበለጠ ትራውማ ውስጥ ሊገቡ የሚችሉበት፣ እንጠቃለን፣ እንሰደባለን በሚል የበለጠ ሊጨነቁ የሚችሉበት እድል እንዳለ የሚያሳይ ነው። የጭንቀት ደግሞ የተጫዋቾቹን ብቃት በቀጥተኛ ደረጃ በቀጥተኛ መንገድ እንደሚያውከው ማንሳት ይቻላል። ተጫዋቾቹ ከዚሁ የደጋፊዎች ጫና ለመራቅ በሚል ብዙ ሀሳቦችን በደንብ ከእንደዚህ አይነት ኃላፊነቶችን ከመውሰድ እና ስህተቶችን ለመስራት ከመጠንቀቅ የሚያመጡት ደግሞ የብቃት መውረድም ሊኖር ስለሚችል የበለጠ ትኩረት ሊሰጠው እንደሚገባ የሚያሳዩ በርከት ያሉ ዘለግ ያሉ አስተያየቶችን በስፋት እየተመለከተን እንገኛለን። ነገር ግን ፊፋ በቀጣይ ምን እርምጃ ሊወስድ ይችላል? በእርግጥ ከአውሮፓ ዋንጫው ፍጻሜ በኋላ እነ ቡካዮ ሳካ ላይ በእንግሊዝ መንግስት በኩል የተወሰደ ውሳኔ ነበረ። በርከት ያሉ ደጋፊዎችን ትኩረት አድርገው የሰሯቸው ስራዎች ነበሩ። በርከት ያሉ ደጋፊዎችን ይዘው ነበር። አንድ 11 ያክል ደጋፊዎች መያዛቸው ከጥቃት ጋር በተያያዘ በማህበራዊ ትስስር ገጾች ላይ ባደረሱት ተጫዋቾች ላይ ባደረሱት ጥቃት ምክንያት ያ እንደነበር ይታወቃል። ከኢንተር ሚላን ጋር በተያያዘ ኤዲን ዤኮና አሌክሲስ ሳንቼዝን በተመለከተ ክለቡን በቀጣይ በዚሁ በክረምቱ ይለቃሉ ተብሎ ይጠበቃል። ምክንያቱም ደግሞ ሮሜሉ ሉካኩ ይመጣል፣ ፓውሎ ዲባላ ሌላኛው ተጫዋች ነው፣ ማርቲኔዝም ይገኛል። ከፓውሎ ዲባላ በተጨማሪ እንግዲህ ሶስቱ የአጥቂ ስፍራ ተጫዋቾች ትክክለኛ የመጀመሪያ የክለቡ ምርጫ ሊሆኑ ስለሚችሉ ይህንም እንግዲህ ለነ አሌክሲስ ሳንቼዝ እና ኤዲን ዤኮ የበለጠ የመጫወት እድል ላይሰጣቸው ይችላል። ስለዚህ በዚህ ጉዳይ ላይ የበለጠ ሊያስቡበት የሚገባ ነው እየተባለ ነው የሚገኘው። ከወዲሁ ክለቡን ሊለቁ የሚችሉበት እድል በእጅጉ እየሰፋ ይገኛል ነው እየተባለው። በርከት ያሉ ጉዳዮችንም አሁን በመጨረሻ እንግዲህ አጫጭር ጉዳዮችን እስቲ ፈጠን ፈጠን ብለን ለማንሳት እንሞክራለን። ከምንመለከታቸው ጉዳዮች መካከል ሳላን የተመለከተ ጉዳይ ልንገራችሁ። ሳላን በተመለከተ ሊቨርፑል የወሰነው ውሳኔ አለ ተብሏል። በሚቀጥለው የውድድር ዘመን ሳላ expectation ኑን ወይም ደግሞ ከክለቡ ደሞዝ የሚጠብቀውን ደሞዝ ዝቅ ማድረግ የማይችል ከሆነ ክለቡን እንዲለቅ ሊቨርፑል ከወዲሁ ወስኗል ተብሏል። ኮንትራቱ ሲጠናቀቅ በሚቀጥለው የውድድር ዘመን ሳላ በነፃ ሊያጡበት የሚችልበት እድል አለ ተብሏል። ማንቸስተር ሲቲን በተመለከተ የቀድሞ የአካዳሚውን አሰልጣኝ ኤንዞን ወደ ቡድኑ የፔፕ ጋርዲዮላ ረዳት አሰልጣኝ አድርጎ ለማምጣት ፍላጎት አለው። የአሁኑ የረዳት አሰልጣኙ ከክለቡ ጋር ተለያይቷል። ወደ አልሳድ ስለማምራታቸው ታውቋል። ስለዚህ ኤንዞ የቀድሞ አካዳሚው አሰልጣኝ በፓርማ ቆይታ አድርጎ ነበረ። ወደ ፓርማ ሄዶ በፓርማ ግን አልሳካለትም። ከፓርማ ተሰናብቷል። ወደ ማንቸስተር ሲቲ በፔፕ ጋርዲዮላ ሁለተኛ የፔፕ ጋርዲዮላ number two ሆኖ ወደ ቡድኑ የሚመጣበት እድል ሰፊ እንደሆነ እየተነገረ ነው የሚገኘው። ማንቸስተር ዩናይትድን በተመለከተ ደግሞ የማንቸስተር ዩናይትድ አንድ አሰልጣኝ እንግዲህ በተለይ የተጫዋቾች እድገት ላይ የሚሰራ አሰልጣኝ ወደ ብሬንትፎርድ አምርቷል። የብሬንትፎርድ የዋናውን ቡድን የአሰልጣኝ ቡድን አባላትን ይቀላቀላል ተብሏል። ጀስቲን ይባላል። የብሬንትፎርድ በቀጣይ ቡድኑን ለማጠናከር ከኦልትራፎርድ ያስፈረመው ተጫዋች እንደሆነ ማንሳት ይቻላል። የተጫዋቾችን ሚና በማሳደግና የተጫዋቾችን ብቃትን በመከታተል ጭምር የዋናው ቡድንን በእጅጉ ያግዛል ተብሎ እንደሚጠበቅ ማንሳት የሚቻል ጉዳይ ነው። ወልቭስን በተመለከተ ኑሪ የተባለ ተጫዋች አለው በግራ መስመር ተከላካይ ቦታ ላይ። ለዚህ ተጫዋች እስከ 45 ሚሊዮን ፓውንድ ይፈልጋል። ሲቲ እና ቼልሲ በተጫዋቹ ላይ ፍላጎት እንዳላቸው እየተነገረ ነው የሚገኘው። የናፖሊው አሰልጣኝ ሉቺያኖ ስፓሌቲ አንድ ውሳኔ ወስነዋል ተብሏል። ካሊዱ ኩሊባሊ ክለቡን በሚመጣው ክረምት የሚለቅ ከሆነ እሳቸው ከኃላፊነታቸው resign እንደሚያደርጉና ክለቡን እንደሚለቁ እየተነገረ ይገኛል። ከዩቬንቱስ ጋር በተያያዘ የፓውሎ ዲባላን መለያ ከሱቆቹ የዩቬንቱስ ትጥቅ መሸጫ ሱቆች በሙሉ እንዲወጣና እንዲወገድ መደረጉ ተሰምቷል። ወደ ኢንተር ሚላን የሚያደርገው ዝውውር በጣም እንደተቃረበ ይታወቃል። ከዛ በተጨማሪ ደግሞ ሌሎች ጉዳዮችን ለማንሳት ያክል እንግዲህ ቴዲ ሸሪንጋምን በተመለከተ የማንቸስተር ዩናይትድ ትልቅ ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትድ ቶሎ በአፋጣኝ ወደ ዝውውር መግባት አለበት የሚል መልእክቱን አስተላልፏል። ከዛ ውጪ ከቼልሲ ጋር በተያያዘ ሴዛር አዝፒሊኩዌታ በባርሰሎና አንድ ነገር እንዲያደርግ ተፈልጓል። ይህም ለቼልሲ የልቀቁኝ ደብዳቤ እንዲያስገባ ነው። ተጫዋቹ ደግሞ የቼልሲ ካፒቴን እንደመሆኑና በቼልሲም ጥሩ ጊዜ እንደማሳለፉ ይህንን ማድረግ አይፈልግም። ነገር ግን ቼልሲና ባርሰሎና መደራደር እንዳለባቸው እምነት እንዳለው እየተነገረ የሚገኝ ጉዳይ ነው። ክቡራትና ክቡራን እንግዲህ በርከት ያሉ ጉዳዮችን ነገርናችሁ። በቆይታችን አብራችሁን ስለነበራችሁ ከልብ እናመሰግናለን። እንግዲህ በአበሻ ስፖርትን subscribe በማድረግ በቀጣይም የምንለቃቸው ቪዲዮዎች፣ የምንለቃቸው ስፖርታዊ መረጃዎች እንዲደርሷችሁ አበሻ ስፖርትን subscribe ያድርጉ። ቪዲዮቻችን ከተመቻችሁ like በማድረግ እንዲሁ ሀሳብ አስተያየቶቻችሁንም ብትጽፉልን እንወዳለን። እናመሰግናለን አብራችሁን ስላላችሁ። ነገም በሌላ መረጃ በርከት ያሉ ጉዳዮችን ይዘን የምንመለስ ነው የሚሆነው። ለዛሬ ያዝንላችሁ ይህንን ይመስል ነበረ። መልካም ቀን፣ መልካም ጊዜ ይሆንላችሁ።